ይሄ ኪሎ ስንት ነው ሚጥሚጣ? ይሄ ማርቆ ማለት ነው 3 ከ60 ነው አይደለ? ይሄ ሳ ሚጥሚጣው 500 ብር። ስንት ብር ነው? 100 ብር። ይሄ እሺ 120 ብር።
የጤፍ ዋጋ፣ የማሽላ እንዲሁም የሚሲንጋ ዋጋ እና የሽሮ በርበሬ ዋጋ ቀነሰ። ሙሉ የአስቤዛ ዋጋ ዝርዝር ታህሳስ 25 2017 በጥያቄያችሁ መሰረት ይዤላችሁ መጥቻለሁ። እንግዲህ ቀጥታ ወደ መረጃው አለፍኩላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። አላህ ሰላማችሁ ብዝት ይበል። ዛሬ እንግዲህ ብዙዎቻችሁ በጠየቃችሁኝ መሰረት በውስጥ መስመር እኔም ደግሞ ብዙ እንግዲህ ዋጋ ዝርዝሮችን የምንመለከተው ከዛሬ ለየት ባለ ቪዲዮ መጥቼላችኋለሁ። ያው እህል ጤፍ፣ እንዲሁም ደግሞ በቆሎ፣ ሽሮ፣ በርበሬ፣ ጓያ፣ አተር እንዲሁም ደግሞ ገብስ፣ ማሪቆ፣ ሚጥሚጣ የተለያዩ ዋጋ ዝርዝሮችን በስፋት ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለብዙዎች share እያደረጋችሁ ሀሳብና አስተያየታችሁን በ comment ግለጹ ማለት ነው። ስለዚህ እንግዲህ ውድና የተከበራችሁ ተመልካቾቼ በመጀመሪያ የምንመለከተው ጤፍ ነው። እንግዲህ አንድ ኩንታል ማለት ነው ወይም 100 ኪሎ ጤፍ፣ ቀይ ጤፍ 10,500 እያሉ ነው ማለት ነው የሚገኙት። እንዲሁም ደግሞ ጤፍ ዋናው በጣም የሚያምረው ነጭ ጤፍ የሚባለው በኪሎ 120 ብር ነው። ኩንታል 12,000 ብር ማለት ነው። እንዲሁም ደግሞ ማሽላ ሚሽንጋ ይባላል። ይሄ ቢጫው ማሽላ ማለት ነው። ከጤፍ ጋር ተደባልቆ በብዛት ይበላል ማለት ነው። ኪሎ 70 ብር እየተባለ ነው። ኪሎ 70 ብር ማለት 7000 ብር ማለት ነው። አንድ ኩንታል 100 ኪሎ ማለት ነው። እንግዲህ ሊጨምርም ሊቀንስም ይችላል። ነገር ግን ከእስከዛሬው አንጻር ስንመለከት በጣም ዝቅተኛ ነው። መኸርን አስመልክቶ ይመስለኛል። በቆሎ እንዲሁም ደግሞ 4200 ነው ማለት ነው ኩንታል 100 ኪሎ። ቀጠል የምንመለከተው መራ ነው። የመራ ዋጋ 4300 ነው ዋጋው ማለት ነው። በመቀጠል የምንመለከተው ውድ ተመልካቾች ሽሮና በርበሬ ነው። በመቀጠል ሽሮ ነው የምንመለከተው። ሽሮ 1 ኪሎ በኪሎ 140 ብር እየተሸጠ ያለበት ሁኔታ ነው። በመቀጠል ጓያ ነው። ጓያ ደግሞ በኪሎ 130 ብር እየተሸጠ ነው ማለት ነው። እንዲሁም ደግሞ አተር ነው። አተር 150 ብር እየተሸጠ ነው በኪሎ። እንዲሁም ደግሞ ገብስ አለ። የተፈተገ ገብስ 130 ብር እየተሸጠ ነው በኪሎ ማለት ነው። ያልተፈተገ ገብስ ደግሞ 100 ብር እየተሸጠ ነው። እንዲሁም ደግሞ በርበሬ ነው። ማሪቆና ሚጥሚጣ የሚባሉ በርበሬዎች አሉ። ማሪቆ ታውቃላችሁ፣ ይሄ ትላልቁ ነው። 1 ኪሎ 360 ብር እያሉን ያለበት ሁኔታ ነው። እንግዲህ እንደምትመለከቱት ጥራቱን ጥብቅ ያለ ነው። በመቀጠል ደግሞ ሚጥሚጣ ነው። ኪሎ 500 ብር ነው ማለት ነው። ውድ ነው ይሄንኛው።
ይሄንኛው ሳ? ይሄኛው 150 የልዩነት ስላለው ማለት ነው። እሺ፣ የተከካ ስለሆነ።
በድፍን ያው የተቆላ ነው፣ ማስፈጨት ነው አጠቃላይ።
ይሄ ደግሞ ለእንትን የሚሆን 145።
ለፉል ነው 145።
እሺ መርሀባ። ይሄ ሳ እንትን ነው?
የተፈተገ ገብስ።
የተፈተገ ስንት ብር ነው ይሄ?
130።
ኪሎ 130 ይዛል። እሺ ገብስ ሳ?
ይሄንኛው ደግሞ 100 ብር።
100 ብር ይሄ። እሺ እነዚህ ሳ? ይሄ ጓያ ነው አይደለ? ያልተከካ 105 ብር ያልተከካ ስለሆነ።